ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ ፕሮግራማችን እንግዳ ያደረግናቸው የባልደራስ ለእውነተኛ ዴሞክራሲ የህዝብ ግንኙነት የሆኑትን ዶክተር በቃሉን ነው። ከዶክተር በቃሉ ጋራ በባልደራስ ሰሞኑን ከተፈጠረው የአንጀኝነትና የውስጥ ትግል ጉዳይ ጋር በተያያዘ በባልደራስ ላይ ምን ተከሰተ፣ እንዴት እያስተናገዳችሁት ነው በሚሉት ጉዳዮች ላይ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። መልካም ዶክተር፣ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እሺ።
አሁን ላይ በባልደራስ ለእውነተኛ ዲሞክራሲ ከአቶ እስክንድር መልቀቅ በኋላ አንዳንድ የምናያቸው ነገሮች አሉና ከነሱ ጋር በተያያዘ አንዳንድ ጥያቄዎችን ለማቅረብ ነበረ። በድርጅቱ ውስጥ እንደው ቀለል ባለ ጥያቄ በአጠቃላይ ሁኔታውን ያስረዱኛል። በድርጅቱ ውስጥ አንጃ ተፈጥሯል ወይ?
አዎ፣ የተወሰነ ነገር አለ። ያን ያህል የጎላ አይደለም፣ እንደ ሌሎች ፓርቲዎች እንደሚታየው አይደለም እንጂ የተወሰነ እንዳልከው እስክንድር ከለቀቀ ወይንም ከጠፋ በኋላ የተወሰኑ ክፍተቶች አሉ። ምንም የሚካድ አይደለም። ይሄ ቴዲ
መልካም። አጠቃላይ ሁኔታ
የሚታደስ ነው ብዬ ነው የማምነው። እሺ፣
አጠቃላይ ሁኔታውን እንደው ቢገልጹልኝ።
ሁኔታው ከሁለት angle ማየት እንችላለን። አንደኛው ቢኒያምና ዘለሌ ለምርጫ ቦርድ የጻፉት ደብዳቤ አለ። ምናልባት እሱንን መረጃ ሰምተህ ከሆነ ስራ አስፈጻሚ አባላት ጋር ከፍተኛ የሆነ ጥያቄ፣ ከፍተኛ የሆነ ውይይት ካደረግነው በኋላ እንደኛ እምነት ተግባብተን ነው የወጣን ተባብለን ተግባብተን ነው የተለያየን ብለን ነበር የምናምነው። ያነሷቸው መሰረታዊ ጥያቄዎች አሉ፣ በርካታ ጥያቄዎች አሉ። ሁለቱ በጣም መሰረታዊ ናቸው። አንደኛ አስካለ ደምሌ ቢሮ ለምን ተቆለፈ ነው። ሁለተኛ ደግሞ እስክንድር የጠፋው የት ነው? ታውቃላችሁ፣ እኛ የምናውቅ አድርገው ነው ያቀረቡት። ሌሎችም የዚህ በፓርቲው ዙሪያ ላይ የተነሱ ጥያቄዎች ነበሩ። እነሱን አብራርተን የመለስንላቸው መስሎን ነበረ። እስክንድርን መሰወር እኛም ስራ አስፈጻሚ አባላትም አያውቅም። ዓርብ ዕለት ስብሰባ አድርገን ሐምሌ 15፣ ሐምሌ 16 የተወሰነ ሰዓት ነበር። ከዛ በኋላ ጠፋ። እኛም መረጃውን ያገኘነው ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ነው መረጃውን ማግኘት የቻለው። እነሱ ግን ሊረዱን አልቻሉም። ሁለተኛ አስካለ ደምሌ ቢሮ ለምን ተቆለፈ የሚለው ነው። እሱንም በቂ ማብራሪያ ሰጥተናቸዋል ብዬ አምናለሁ። እነሱ ግን በፓርቲ ውስጥ የሚፈጠሩ ክፍተቶችንና አለመግባባቶችን ለፓርቲው ደህንነትና ለድርጅቱ የሚያስብ አካል ሞጋች መሆን አለበት፣ ጥያቄዎችን አንስቶ መወያየት አለበት እንጂ ወደ ውጭ ወደ ምርጫ ቦርድም ሆነ ወደ ሚዲያ ማቅረብ ፓርቲውን ጥላሸት መቀባት ነው እንጂ ምንም ጥቅም የለውም። መወያየት፣ ትግል ሁለት አይነት ነው። የውስጥም ትግል አለ፣ የውጭም ትግል አለ።
እውነት ነው።
እና መታገል ነው እንጂ ያለበት ለሚዲያ ማቅረብና ለምርጫ ቦርድ ያንን ክስ የፓርቲ አባል ሆኖ የፓርቲን ክፍተት እዛው ተወያይተህ ትደፍነዋለህ እንጂ ወደ ውጭ ማውጣት ተገቢ አልነበረም። እነሱ ወደ ሚዲያ ወሰዱት፣ ወደ ምርጫ ቦርድ ወሰዱትኝ። አንዱ ከዛ የተነሳ የተፈጠረ ክፍተት ነው። ይሄ በኢንጂነር ቢኒያም መልሳቸውና በዘለሌ ጸጋስላሴ የመጣ ነው። ሁለተኛው አስካለ ደምሌ የተወሰነ ከብልጽግና ተጽዕኖ ወይንም ብልጽግና በዛ በኩል የተወሰነ ተጽዕኖ ሊያመጣ ፈልጓል ወይም ሰርጎ የገባ ኃይል አለ ብዬ አምናለሁ። መረጃዎች አሉ እዚህ በጽህፈት ቤት በኩል። የእሷ ቢሮ የተቆለፈበት ምክንያት ነገር ውስጥ እስከሚጣረው ድረስ መቆለፍ አለበት ተባለና ተቆለፈ። የእሷ ጉዳይም ወደ ዲሲፕሊን ተመርቷል። ብልጽግና ከተወሰኑ ፓርቲውን ለመከፋፈል በ text message ም በ audio ም የተገኙ መረጃዎች አሉ። ጥረት ሲያደርጉ የነበሩ የተወሰኑ አካላት አሉ። ያ እንግዲህ ብልጽግና እጅ ሊሆን ይችላል። ሰርጎ ገብ መላክ እንደሚፈልግ ጥያቄ የለውም። ከዛ ጋር ተያይዞ ያለውን ነገር ለእነሱም brief አድርገናቸው ነበረ፣ ግን ሊረዱ አልቻሉ። ስለዚህ አስካለና የነ ቢኒያም የተወሰነ wing አለ። አስካለ አደረጃጀት ክፍል ላይ የተሰራ ነበር። ቢኒያምና ዘለሌ አባል ናቸው።
እንዲያው ከነ አስካልና ከነ ሶስና ጋር በተያያዘ አንዳንድ ሚዲያ ላይ የማያቸው ነገሮች አሉ። በእርግጥ እንዳሉት በፓርቲ politics ውስጥ ሁለት አይነት ትግል አለ። የውስጥ ትግል አለ፣ የውጭ ትግል አለ። የውስጥ ትግሉ በተጠናከረ ሁኔታ ወደ ውጭ ሊወጣበት የሚችለው ዋነኛ ምክንያት በእኔ እምነት፣ እኔም በድርጅት በነበርኩበት ሰዓት ሊወጣ የሚችልበት ዋነኛ ምክንያት ውስጠ ዲሞክራሲ ከሌለ ነው ብዬ አምናለሁ። ውስጠ ዲሞክራሲያችሁ ምን ይመስላል? አንደኛ ጥያቄ። ከዛ በዘለለ ደግሞ እነ ሶስናና እነ አስካለ ለብሔራዊ ምክር ቤቱ ለዲሲፕሊን ኮሚቴ የመራው ነገር አለና ከሱ ጋር በተያያዘ በዋናነት ያስካለ ከብልጽግና በእሷ በኩል ሰርጎ ሊገባ ያሰበ ኃይል ስለነበረ እሱን ለማጥራት ነው የሚል ነው። ከነሶስና ጋር በተያያዘ እነሶስና የሚያነሱት የገንዘብ ጉዳይ አለና ከሱ ጋር በተያያዘ ያለውን ነገር ቢያስረዱኝ። አንደኛ የፓርቲው ውስጠ ዲሞክራሲ ሁኔታ ምን ይመስላል? ሁለተኛ ደግሞ እነዚህ ወደ አንጃነት ሊያድግ የሚችል ምናልባት እዛ ደረጃ ላይ ደረሰ ባንልም በየሚዲያው እያወሩት ያሉት የገንዘብ ጉዳይ ምን ይመስላል? እንደው ቢያብራሩልኝ።
ቴዲ፣ ውስጠ ዲሞክራሲ እንግዲህ እንደእይታው ነው። ዲሞክራሲ በራሱ አንጻራዊ term ነው። እኔ እስከማምነው ድረስ እኔ እስክንድርን ባለበት ሰዓት አሁንም ባለው ሁኔታ ዲሞክራሲ የሰፈነበት መወያያና ትስስር አለ ብዬ ነው የማምነው። እንግዲህ አንዳንድ ግን ብሎ አጉራ ዘለል የሆነ ሀሳቦችና የኛ ሀሳብ ተቀባይነት አለ ምናምን፣ ሀሳብን ተቀባይነት እንዲኖረው ምክንያታዊ የሆነ አስተሳሰብ ማንገብ አለብን። ስለዚህም በምክንያታዊነት የተመሰረተ እሳቤ ከሆነ የማይንሸራሸርበት ምንም ምክንያት የለም። ማንም ሰው ወደ ስራ አስፈጻሚም በለው ማንም ሰው ሀሳቡን ይዞ መወያየት ይችላል። ምንም ወደ ፓርቲ የገባ ነውም ምንም ፈልገን አይደለም ቴዲ። እኔ በተለይ ምንም ፈልጌ አይደለም የገባሁት።
እውነት ነው።
ጊዜን ከዛ ከማቃጥል ብሰራበት ብዙ ነገር አገኝ ነበረ። ሰው በሚሞትበት፣ በሚገደልበት፣ ብዙ ኢፍትሐዊ ነገሮች በሚፈጸምበት ሀገር ዝም ብሎ መቀመጥ እየሰሙ ይሄንን እኔ ጥፋት ስለሚመስለኝ ነው ወይንም ኃጢአትም ስለሚመስለኝ ነው ወደዛ የገባ ነው። እና ሀሳቦች መንሸራሸር መቻል አለባቸው። ግን ምክንያታዊነት logical የሆነ በጣም rational የሆነ ሀሳብ በሰከነ መንፈስ መወያየት የሚችል አካል መወያየት ይችላል ብዬ ነው የማምነው። በሰዎች መካከል አለመግባባት ይኖራል። እዛን አለመግባባቶች ደግሞ አያስገርሙም። ሁልጊዜ በሰዎች ጋር በምታደርገው መስተጋብርና ትስስር አለመግባባት ይፈጠራል። ግን አለመግባባቶችንም ስርዓት ባለው መንገድ ነው መፈታት ያለበት።
እውነት ነው።
እኛ ያልነው ወይንም እኛ ያነገብነው ሀሳብ ከሌላው ሀሳብ ይበልጣል ብሎ አላስፈላጊ የሆነ አጉራ ዘለል የሆነ ሀሳቦችን ወይንም እንደዚህ አይነት ሰብዕና የተላበሰ ሰው ካለ መግባባት አትችልም።
እውነት ነው።
እና እኔ እስከሚገባኝ ድረስ ውስጥ ዲሞክራሲ አለው ብዬ ነው የማምነው። ክፍተቶች ካሉ ሊታረሙ ይችላሉ። ግን የዲሞክራሲ የውስጥ ዲሞክራሲ ችግር ያለ ብዬ የሚል እምነት የለኝም። የነ አስካለን ምናልባት ለሚዲያ በእነሱ ልክ መንቀሳቀስ የለብንም፣ ችለን መገኘት አለብን ከሚል እሳቤ ነው እንጂ በኦዲዮም የተያዙ መረጃዎች አሉ ቴዲ፣ በ text message ም የተያዙ መረጃዎች አሉ። ያንን ማጣራት የሚፈልግ አካል ቢሮ መጥቶ እንዲያጣራ ማድረግ እንችላለን፣ ችግር የለብንም። ስለዚህ ማንም ሰው ክፍተት ካለው ያ ሰው እስከነ ክፍተቱ ከፓርቲው መሰናበት መቻል አለበት እንጂ ፓርቲውና ድርጅቱ መፍረስ የለበትም። ስለ ፓርቲውና ስለ ድርጅቱ የተከፈሉ መስዋዕትነቶች አሉ። ለአቅሙ ሰው ብዙ መስዋዕትነት ይከፍላል ለፓርቲው። ስለዚህ ፓርቲው መቀጠል መቻል አለበት። ያልተስማማ ሰው ወይንም የሰብዕናም ችግር ወይም ሌላ ተልዕኮ ያለው ሰው ከፓርቲው መሰናበት አለበት የሚል እምነት አለኝ። ፓርቲው ግን መቀጠል መቻል አለበት። ነገ እኛ እዛ ቦታ ላይ ላንኖር እንችላለን። ፓርቲው ግን መቀጠል አለበት የሚል እምነት አለኝ እና የተያዙ መረጃዎች አሉ። እነዛን መረጃዎች እነሱ በሚያቀርቡት መጠን ሚዲያ ላይ ይዘን መውጣት ተገቢ ነው ብለን ባናምንም መረጃዎችን ግን መጥቶ ማጣራት የሚፈልግ አካል ማጣራት ይችላል።
መልካም። እንዲያው ከአውሮፓው የድጋፍ ኮሚቴ ጋር በተያያዘ አንዳንድ የሚነሱ ነገሮች አሉ። እነ ሶስናም በማህበራዊ ገጻቸው ሲያራግቡት ያየሁትኝ ወይም ደግሞ በማህበራዊ ገጻቸው ሲለጥፉት ያየሁት ነገር አለና የአውሮፓው የድጋፍ ኮሚቴ ጋር በተያያዘ አሁን ያለውን ኮሚቴ መፈንቅለ ስልጣን አድርጓል የሚል የሚያነሳው ነገር አለ። ከመነሻው ባልደራስ ለእውነተኛ ዲሞክራሲ በ official page ኡ ያስነበበውን መግለጫ እንዳለ ሆኖ ከአውሮፓ የድጋፍ ኮሚቴ ጋር በተያያዘ ከመነሻውም ሶስት ግለሰቦች ጥያቄውን የአውሮፓ የድጋፍ ኮሚቴ እንሁን ብለው ከስዊድን፣ ከስዊዘርላንድ ምናምን ከኖርዌይ ይመስለኛል የመጡበት ሁኔታ አለ። ከመጀመሪያውም ተነስቶ ማለት ነው። አሁን እያነሱት ያሉ ከዛ በኋላ እውቅና ሰጣችኋቸው እየተንቀሳቀሱ ነበርና አሁን ላይ በዚህ መከፋፈል ውስጥ ወይም ደግሞ ድርጅቱን ለመክፈል በሚደረግ ሂደት ውስጥ ያለው ሚና ምንድን ነው? የአውሮፓው የድጋፍ ኮሚቴ።
አሁን የጠቀስኩልህ ግለሰቦች ከአውሮፓ የድጋፍ ሰጪ ኮሚቴ ጋር ትስስር አላቸው ቴዲ። የአውሮፓ የድጋፍ ኮሚቴ ባልደራስን በከፍተኛ መጠን የሚደግፍ ስብስብ አይደለም። በከፍተኛ የሆነ ድጋፍ የሀሳብም የቁሳቁስ የምናገኘው ከአሜሪካው ነው።
የአሜሪካው በጣም ጠንካራ በትምህርትም በልምድም የበሰሉ ሰዎች ያሉበት ነው። የአውሮፓው የዚህ ግባ የሚባል ድጋፍ ሲያደርግም አይቼ አላውቅም። አንዴ የተፈናቀሉ ሰዎችን እዚህ በጦርነቱ ምክንያት እሱን ለመርዳት ወደ 58,000 ብር፣ ወደ 2 ሚሊዮን አካባቢ ተሰብስቦ 58,000 ብር እንደተላከ እናውቃለን። ከዛ ውጭ ግን እኔ በስራ አስፈጻሚ ካለሁበት ጊዜ ጀምሮ ከአውሮፓ ይሄ መጣ የሚባል ድጋፍ እኔ አይቼም ሰምቼም አላውቅም። እና እነሱ የጻፉትን ደብዳቤ ምናልባት አይተህ ከሆነ አንደኛ በፍርሃት ቆፈን የተያዘ አመራር ነው የሚሉት።
እውነት ነው። እንደዛ ይላል።
በፍርሃት ቆፈን በኢትዮጵያ የፖለቲካ ስርዓት ውስጥ እንደ አንተ የምትረዳው ነው ቴዲ፣ ተቃዋሚ መሆን በመንግስት እንድትጠቆር ነው የሚያደርግህ። ደፋር ሰው፣ ቆራጥ ሰው ነው እንጂ ወደ ተቃዋሚ ፓርቲ የሚመጣ የተለያየ ተልእኮ ይዞ ሊመጣ ይችላል። ግን እውነተኛ ታጋይ ወደ ተቃዋሚ ፓርቲ የሚመጣ ድፍረት ያለው ሰው ነው። በተለይ ደግሞ ባልደራስን ስትወስድ ባልደራስ መሆን በራሱ እንደው እኔ ማጋነን ሳይሆን በተቃዋሚ ፓርቲ በተለይ በመገዢው ፓርቲ በጣም እንድትጠቆር ነው የሚያደርግ። ስለዚህ ፈሪ ሰው ወደዛ አይመጣም። ድፍረት ስላለ ነው ሰው ወደዛ የሚመጣው። ባልደራስ የተሰበሰበ አባል እኔ ፍርሃት አለበት የሚል እምነት የለኝም። በፍርሃት ቆፈን የሚለው የባልደራስን አመራር አይደለም፣ ደጋፊዎችንም አይደለም፣ አባሉንም ራሱ የሚገልጽ አይደለም። አባሉንም ደጋፊዎችንም አመራሩንም የሚገልጽ ቃል አይደለም። ሁለተኛ መፈንቅለ ስልጣን የምትለው እስክንድር የት ላይ እንዳለ አናውቅም ስላለ ነው እንደዛ የሚሉት። እስክንድርን እኮ የምትፈነቅለው ሰው አይደለም፣ የምትስበው ሰው ነው እንጂ። እስክንድርን እኮ የምታከብረው ነው ሰው ነው እንጂ የምታቃልለው ሰው አይደለም። እስክንድር የፓርቲው መሪም እንዲሆን በየትኛውም አጋጣሚ እንኳን የፓርቲ አይደለም የሀገር መሪ እንዲሆን የምንፈልግ ሰው ነው። እና እስክንድርን እኛ ልንገፋው አንችልም። እስክንድር ልንፈነቅል አንችልም። እስክንድር የሚፈነቀልም ሰው እኮ አይደለም። እስክንድር አይደለም በፓርቲ ደረጃ አይደለም በሀገርና በዓለም አቀፍ ደረጃ አይከን የሆነ ጥሩ ተክለ ሰውነት የተላበሰ ቆራጥ የሆነ ለእውነት የቆመ ታማኝ ሰው ነው። ይሄንን መሪ እንዴት አድርገህ ነው የምትፈነቅለው? ይሄንን መሪ እንዴት አድርገህ ነው ከስራ አስፈጻሚ ልታስወግደው የምትሞክር? እንዳልኩህ እስክንድርን በጣም የምታቅፈው የምትስበው መሪ እንዲሆን የምታደርገው ሰው ነው እንጂ የምትጋፋው ሰው አይደለም። እስክንድርን የምታከብረው ነው እንጂ የምታቃልለው ሰው አይደለም። እና እንዴት እንዳሰቡት አላውቅም። እንደ መሰረታዊ እሳቤው ራሱ ተውቱ መሰረታዊ ሀሳቡ ፋላሲ አለበት፣ ችግር አለበት። ስለዚህ ሁለቱን ጭብጥ መሰረት አድርገን ነው ፈንቅል እንዳደረግንና እንደፈራን የስትራቴጂ ለውጥ አድርገናል ያልነበት ምክንያት ይመስለኛል እንደፈራ ያደረጉት። ለምሳሌ strategic ለውጥ ፓርቲውን ማደራጀት እና ፓርቲው ላይ ከፍተኛ የሆነ የፖለቲካ ስራ ከመስራት ብዙ percent ሰጠነዋል፣ ብዙ ግምት ሰጠነዋል። ከ activism ኡ ስራ ይጠፋል አላለም። Activism ኡ ስራ ላይ ቀነስ አድርገን ከፍተኛ ትኩረት ማድረግ ያለብን ፖለቲካ አደረጃጀቱ ላይ ነው የሚል መግባባት ደርሰናል እስክንድርም እያለ። ምክንያቱም ፓርቲውን በትክክል አለት ላይ ለማቆምና በእግሩ እንዲቆም ለማድረግ የፖለቲካና የአደረጃጀት ስራ ነው መስራት መቻል ያለብን እስከ ወረዳ እስከ ሰፈር ድረስ ገብተን እንጂ activism ኡ ስራ በሙሉ በሙሉ ከዛ ላይ ከተጠመድን የአደረጃጀቱ ስራ ይቀንሳል። ስለዚህ የአደረጃጀቱ ስራና የፖለቲካውን ስራ ከፍተኛ ግምት ሰጠን የአክቲቪዝሙ ስራ እንቀንሳለን ነው እንጂ እናጠፋለን አይደለም። ያ ለምን ተባለ ተብሎ ነው ፍርሃት ቆፈን የሚል አላስፈላጊ ስያሜ ወይንም አላስፈላጊ ቃላት በእኛ ላይ ሊሰነዝሩ የሞከሩት። ስለዚህ የአውሮፓው ድጋፍ ሰጪ ኮሚቴ እንደ አሜሪካው ድጋፍ ሰጪ ኮሚቴ በጣም የጠነከሩ ሰዎች ያሉበት አይደለም። በትምህርትም በ experience ም ስም ለማጥፋት ሞክረዋል። እነሱ ደግሞ ከዛ አሁን ካሉት ከጠቀስኩልህ ሰዎች ጋር ከፍተኛ የሆነ ግንኙነት አላቸው። አሁን ከሶስና ጋር ከፍተኛ ግንኙነት እንዳለው መረጃ አለን። የመጣውም ብር ወደ 2 ሚሊዮን እንደነበር ለድጋፍ ተብሎ የመጣ ሰምተናል። ግን ገኛ ገቢ የተደረገው ግን ወደ 58 56 ሺህ ብር አካባቢ ነው።
እንደዛ የሚል አይቻልም። እንዲያው መልካም ወደ መጨረሻው ጥያቄ ልሂድና ከጉባኤ ጋር በተያያዘ ባልደራስ በቅርቡ ጉባኤ እንደሚያካሂድ ከዚህ ቀደም በሰጠው መግለጫ በተለይ ደግሞ ከእስክንድር ጋር በተያያዘ ከአዲስ አበባ ጋር በተያያዘ በሰጠው መግለጫ ገልጾ ነበርና የጉባኤው ሁኔታ ምን ላይ ነው?
ጉባኤ ነሐሴ 2 እናካሄዳለን ብለን ነበር ቴዲ።
እሺ።
ግን እንደዚህ አይነት ፈተናዎች ያልጠበቅናቸው ፈተናዎች ከፊት ለፊት የተደነቀሩብን ጉባኤውን ባሰብነው ጊዜ ማድረግ አልቻልንም። አሁን ግን የስራ አስፈጻሚው የበላይ ሆኖ የሚቆጣጠረው ብሔራዊ ምክር ቤቱ መስከረም 29 እንድታደርጉ ብሎ ውሳኔ አስተላልፏል። ባለፈው ባደረገው ስብሰባ መስከረም 29 ላይ እናደርጋለን ብለን ሙሉ ኃይላችን ወደዛ እያንቀሳቀስን ነው። ይሳካል ብለን ተስፋ እናደርጋለን። እንደዚህ ደግሞ ተገዳዳሪ የሆኑ ነገሮች ከፊት ለፊታችን ካልመጡብን።
መልካም፣ እንደው የመጨረሻ ጥያቄ ላድርገውና እስክንድር አሁን ያለበት ሁኔታ በሁለት መላምቶች ውስጥ አለ እና እንደው የእርሶስ አስተያየት ምን ይሆናል? አንዳንዶች ገዳም ሄዷል የሚሉ አሉ። አንዳንዶች ህቡ ገብቷል የሚሉ አሉ። አንዳንዶች ደግሞ ፋኖን ተቀላቅሏል የሚሉ አሉና በእነዚህ ውስጥ የተወጠረ ሁኔታ አለና እንደው አሁን ላይ ከመግለጫዎቹ በኋላ አሁን ላይ ያለው የተሻሻለ ነገር አለ ወይ? በእስክንድር ሁኔታ ላይ፣ በቤተሰቦቹ ሁኔታ ላይ ምን አዲስ ነገር አለ?
እዚህ ላይ ምንም መላምቶች እንዳልከው ነው። የተለያዩ መላምቶች ይሰነዘራሉ። አንድ ግልጽ ባልሆነ ጉዳይ ውስጥ፣ ግልጽ ባልሆነ ውሳኔ ውስጥ ወይንም ክስተት ውስጥ ሰዎች የራሳቸውን መላምት ይሰነዝራሉ። ቴዲ፣ የሚመስላቸውን ነገር ማለት ነው። ከእስክንድር ተክለሰውነትና የፖለቲካ ትግል አንጻር ወይንም ማንነት አንጻር ሰዎች የተለያየ መላምት፣ speculation የሚባል አይደለ? እሱንም ይሰጣሉ። የተለያየ መላምት ይሰጣሉ። በጣም ታጋይ ስለሆነ ፋኖን ተቀላቅሏል የሚሉ አሉ። በጣም ደግሞ ክርስቲያን ስለሆነና የመነኩሴነት ባህሪ ትሁት ስለሆነ ስላለው ደግሞ ገዳም ገብቷል የሚሉ አሉ። አይ ፖለቲካው በቃ ተስፋ ቆርጦ ከፍተኛ የሆነ ጫና ስላለ በቃ አርፎ ተቀምጧል የሚሉም አሉ። ግን እነዚህ ሁሉ መላምቶች ናቸው። እንደኛ የት ላይ እንዳለ ምንም መረጃ በሌለበት እዚህ ነው ብዬ ሊሰጥ ይከብደኛል።
መልካም።
ምክንያቱም እኛ የምናውቀው ዓርብ ዕለት ሐምሌ 15 ስብሰባ አድርገን ስራ አስፈጻሚ ከሐምሌ 16 ጀምሮ እንዳልነበረ ነው። ከዛ ውጭ ምንም አይነት መረጃ ስለሌለ ይሄ ነው ብሎ መናገር ይከብደኛል። እንትን ይሆንብኛል፣ ዝም ብሎ መላምት ይሆንብኛል።
መልካም ዶክተር በቃሉ፣ ለቃለ ምልልሱ ፈቃደኛ ሆነው ጊዜዎትን ስለሰጡኝ ከልብ አመሰግናለሁ። በባልደራስ ውስጥ ተፈጠረ የተባለውን ነገር ለማጥራት ይሄንን መረጃ ስለሰጡኝ ከልብ አመሰግናለሁ።
እሺ፣ ጌታ ሰላም ሁኑልኝ። እኔም አመሰግናለሁ ስለተሰጠኝ።